ሰላም ጤና ይስጥልን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለዕለተ ሰንበት ከአራቱም አቅጣጫ የተለያዩ መረጃዎችን ይዘን ወደ እናንተ ለማድረስ እነሆ እዚህ ስቱዲዮ ተገኝተናል። በቆይታችን የደብረ ታቦር ዩኒቨርሲቲ ሮኬት ማምጠቁ ተነገረ። ሩሲያ አዲስ ነው የተባለውን የ space ጦርነት ጀምራለች። የሩሲያና የዩክሬን ጦርነት የዓለምን የኃይል ሚዛን እየቀየረው ይገኛል። ፊሊፒንስ በከባድ የጎርፍ አደጋ ተመታለች። እነዚህን መረጃዎች በስፋት እየተመለከትን ቆይታ እናደርጋለን። አብራችሁን እንድትቆዩ ግብዣችን ነው። እንደተለመደው ቪዲዮን like አድርጋችሁ እንድትጀምሩ እንጠይቃለን። ወደ መረጃዎቹ አለፍን። ደብረ ታቦር ዩኒቨርሲቲ ሮኬት አስወነጨፈ። ከሶስተኛው ትውልድ ዩኒቨርሲቲዎች የሚመደበው የደብረ ታቦር ዩኒቨርሲቲ የአጼ ቴዎድሮስን የእውቀት ጥያቄ መመለስ ራዕይ አንግቦ እየተንቀሳቀሰ ይገኛል። ዩኒቨርሲቲው የአጼ ቴዎድሮስን 154ኛ ዝክረ ሰማዕት ምክንያት በማድረግ የተሳካ የሮኬት ማስወንጨፍ ሙከራ አካሂዷል። ዩኒቨርሲቲው ትናንትና ያደረገው ሙከራ ለሁለተኛ ጊዜ ሲሆን ባለፉት ዓመታት የተለያዩ የቴክኖሎጂ ምርምሮችን ሲያካሂድ መቆየቱን አሚኮ ዘግቧል። ወደ ውጭ መረጃዎች ስንሻገር በጣም በጣም አዲስ ነገር ተሰምቷል። ሩሲያ የ space ጦርነት ጀምራለች። ሳተላይት አጠቃች። በ space በጥቁር ባህር የዩክሬን ድሮኖችን የማዋጋት ሚና ነበረው ያለችውን የስታርሊንክ የኢንተርኔት ሳተላይትን ከዚያው ከ space በሰነዘረችው ጥቃት ነው ወደ ብናኝነት የቀየረችው። ጥቁር ባህር ስብርባሪውን አፉን ከፍቶ ውጦታል። የሩሲያው ዲሜትሪ ተመሳሳይ ጥቃቶች outer space ላይ ይቀጥላል ብለዋል። ይህ የኔቶ ቀኝ የነበረው ሳተላይት በሩሲያ አየር ላይ እየሰለለ መረጃ ያቀብል የነበረ ሲሆን በተመታችው የሩሲያ መርከብ ላይ እጁ አለበት። አሁን ግን ተረት ሆኗል። ከዚያ የመርከብ ጥቃት በኋላም ዩክሬን እየነደደች ትገኛለች። ቢሊዮን ዶላሮች የተከሰከሰበትና በየዕለቱ ሚሊዮን ዶላሮች የሚያፈሰው ሳተላይቱ ቦኗል። ሩሲያ ከ space ወደ ምድር ጥቃት ልትፈጽም መዘጋጀቷም እየተነገረ ነው። ሩሲያ ከባድ ነች ማለት ይህንን ሁሉ ያካተተ ነው። ትናንትና ባየነው መረጃ ሩሲያ የአሜሪካንን ሳተላይቶች በሙሉ ማውደም እንደምትችል ተናግራ ነበር። ታዲያ ይሄው ተጀምሯል ማለት ነው። ከዚሁ ጋር በተያያዘ የፑቲን ጦርነት ዓለምን እየቀየረው እንደሆነ ተሰምቷል። ሰውየው ከጦርነቱ በፊት ጦርነት ሲገባ ምን እንደሚከሰት አስቦ ነው የገባው። አሜሪካና አጋሮቿ ማንም ከጎናቸው የሚቆም ኃይል ጠፍቷል። እስካሁን ድረስ አፍሪካና መካከለኛው ምስራቅ ከሩሲያ ጎን ናቸው። ከዚህ በተጨማሪም የአሜሪካ አጋር ተብላ የምትታማው ሳውዲ አረቢያ በአሜሪካ የቀረበላትን ጥያቄ ውድቅ አድርገዋለች። ሳውዲ አረቢያ የነዳጅ አቅርቦቷን የበለጠ እንድትጨምርና በርካሽ ዋጋ ለማቅረብ እንድትጥር ፕሬዝዳንት ባይደን ወደ ሪያድ ደውሎ ቢማጸንም ሪያድ ጥቅሜን እኔ እንጂ ማንም አይወስነውም ብላለች። ሰሞኑን የአረብ ጋዜጠኞች እንደ ጉድ ሲቀባበሉት የቆዩት ይህ ትልቅ አጀንዳ በቀላሉ መታየት የለበትም። የመካከለኛው ምስራቅ ፈላጭ ቆራጭ የዓለማችን ሀብታም ሀገር ሳውዲ አረቢያ የወሰነችው ውሳኔ ዓለምን አስደንግጧል። ከ6 ወር በፊት በሰጠው ማብራሪያ ላይ እኛን የሚጎዳ ምንም ነገር ወስናለሁ የሚል ካለ ደጋግሞ ያስብበት ብሎ የተናገረው የ33 ዓመቱ ልዑል መሐመድ ቢን ሰልማን ንግግሩን ተግባራዊ እያደረገው ነው ያለው ቢቢሲ አረብኛ ነው። ከዚህ በኋላ ማንም ሀያል ሆኖ ሌላው ታዛዥ የሚሆንበት ነገር እኛ ጋር ቦታ የለውም። የምንከተለው ጥቅማችንን እንጂ ማንንም አይደለም። ሳውዲ አረቢያ ሁሌም የምትከተለው ከህዝቧ ጥቅምና የሀገሯን ክብር ባስጠበቀ መንገድ ነው። ከዛ ውጭ የእኛን ጥቅም የሚያከብር፣ የእኛን መብት እውቅና አልሰጥም የሚል ኃይል ጋር አንተዋወቅም ያለችው ሪያድ የሽማግሌው ባይደን አስተሳሰብ አይመጥነንም ብላለች። አሜሪካ በመሳሪያዋና በደህንነት አቅሟ እያስፈራራች የመካከለኛው ምስራቅንና የአፍሪካን ክፍል እንደፈለገች ማሽከርከር የምትችልበት ዘመን አክትሟል እያሉ የሚጽፉት የሪያድ ፖለቲከኞች ከአሜሪካ ጋር ያለን ግንኙነት የእኛንም የእነሱንም ጥቅም የሚነካ መሆን የለበትም ብለዋል። በመጨረሻም በፊሊፒንስ ባጋጠመው የመሬት መንሸራተትና የጎርፍ አደጋ የሟቾች ቁጥር 167 ደረሰ። ባለፈው ሜጊ የሚል ስያሜ የተሰጠው አውሎ ነፋስ ፊሊፒንስን ካወደመ በኋላ ቢያንስ 167 ሰዎች በመሬት መንሸራተትና በጎርፍ አደጋ ሕይወታቸው ማለፉን የሀገሪቱ መንግስት አስታውቋል። በተጨማሪም በአደጋው 110 ያህል ሰዎች እስካሁን ድረስ የደረሱበት ያልታወቀ ሲሆን 1.9 ሚሊዮን ዜጎች ደግሞ ለከፋ ጉዳት መዳረጋቸውን የሀገሪቱ የአደጋ ኤጀንሲ ይፋ አድርጓል። በማዕከላዊ ሌይቴ አውራጃ ውስጥ ባይባይ በተባለችው ከተማ ዙሪያ መንደሮች ክፉኛ በአደጋው ተጎድተዋል። ፒላር በተባለች መንደር ውስጥ ደግሞ 80% የሚሆኑ የመኖሪያ ቤቶች በጎርፍ ተወስደዋል። በአካባቢው አጋቶን በሚባል የሚታወቀው ንፋስ በሰዓት 65 ኪሎ ሜትር በነበረው ፍጥነት የተነሳ በርካታ ሰዎች ቤት ንብረታቸውን ጥለው እንዲሰደዱ አድርጓል። በተያዘው የፈረንጆቹ ዓመት የመጀመሪያው አውሎ ንፋስ ሆኖ የተመዘገበ ሲሆን ፊሊፒንስ በየዓመቱ በአማካኝ 20 ያህል እንዲህ አይነት ክስተቶች ይመዘገባል። በታህሳስ ወር በፊሊፒንስ ደቡብ ምስራቃዊ ደሴቶች የወደመ ጥፋት አጋጥሞ የነበረ ሲሆን በጊዜው ቢያንስ 375 ሰዎች ሲሞቱ ወደ 500 ሺህ የሚጠጉ ሰዎች ለጉዳት መዳረጋቸው ይታወሳል። ለሰዓቱ ወደ እናንተ ለማድረስ የመራረጥናቸው መረጃዎች ይህን ይመስሉ ነበር። ከእኛ ጋር ስለቆዩ እናመሰግናለን። መልካም ዕለተ ሰንበት።